ጡት ማጥባት ለእናት ከካንሰር እንደሚከላከል ያውቃሉ? የጣሳ ወተት በሉት፣ የዱቄት ወተት በሉት፣ የቀመር ወተት በሉት፣ ሁሉም ወተቶች የእናት ጡት ወተትን ለማመሳሰል የቀረቡ እንጂ ለመተካት የቀረቡ አይደሉም። ይህን ማወቅ አለባችሁ። ሰላም፣ እንዴት ናችሁ? ዶክተር ፋሲል ነኝ፣ የህፃናት ስፔሻሊስት ሐኪም። በዛሬው ቪዲዮ የጣሳ ወተት ከመጠቀማችን በፊት በትክክል ማወቅ ያለብን 10 point ኦች አሉ። እነዚህ ነግራችኋለሁ። እንዲሁም ደግሞ የእናት ጡት ወተት ጥቅሞችን የተወሰኑትን ቀንጨብ አድርጌ አቀርብላችኋለሁ። አብራችሁን ቆዩ። ይህ የብሩኪድስ ዩቲዩብ ቻናላችን ነው። በዚህ ዩቲዩብ ቻናላችን ለእናንተ ለወላጆች በጣም ወሳኝ የሆኑ መረጃዎች እያቀረብን የምንገኘው። በተለይ የዛሬው ቪዲዮ ነው በጣም ወሳኝ ስለሆነ ለብዙ ሰው እንዲደርስ ሁለት ነገር ከእናንተ ይጠበቃል። አንደኛ like ማድረግ፣ ሁለተኛ ደግሞ ቪዲዮን እስከ መጨረሻው ማየትና መጨረስ። እስከ መጨረሻው ካያችሁት አንደኛ ለብዙ ሰው እንደሚያስፈልግ ዩቲዩብ understand ስለሚያደርግ አልጎሪዝሙን በመጨመር ለብዙ ሰው ያሳይልናል። አጭር ሆኖ ደግሞ መሀል ላይ የምታቆሙት ከሆነ ደግሞ ዩቲዩብ አልጎሪዝም ይቀንሳል፣ ለብዙ ሰው ሳይደርስ ይቀራል ማለት ነው። ስለዚህ ይህ መረጃ በጣም ወሳኝ ስለሆነ እስከ መጨረሻው ተመልከቱት። እናንተ ትጠቀማላችሁ፣ ለሌላውም ወላጅ ትተርፋላችሁ ማለት ነው። ብዙ ጊዜ ያስተውላችሁ ከሆነ የጣሳ ወተት ላይ የእናትን ወተት የሚተካ ወይም substitute for breast milk ይላል አይደለ? እንደዛ ግን አይደለም። የጣሳ ወተቶች substitute አይደሉም። Just ለማመሳሰል እንደ መተኪያ ሳይሆን ቢያንስ እንደ መጠባበቂያ የተዘጋጁ ነገሮች ናቸው እና በተቻለ መጠን የእናት ጡት ወተት ላይ ትኩረት አድርጎ እሱ ላይ መስራት በጣም ወሳኝ ነገር ነው። ታዲያ ለምንድነው እንደዚህ የእናት ጡት ወተትን ከፍ አድርገን የምንናገረው? በጣም ብዙ ጥቅሞች ስላሉት ነው። ለምሳሌ የመጀመሪያው ጥቅም የአንጀት ጤንነትን ያስተካክላል። በተለይ ለልጁ የአንጀት ጤንነት በጣም ወሳኝ ነው። ውስጡ የእናት ጡት ወተት ውስጥ immunoglobulin A የሚባል አለ፣ lysozyme የሚባል አለ፣ lactoferrin የሚባል ነገር አለ። እነዚህ ሁሉ ገብተው የአንጀት ሴሎችን ልክ ከላይ እንደ ቅባት ሆነው ይሸፍናሉ። ስለዚህ መጥፎ ባክቴሪያ እንዳይገቡ ይከላከላሉ ማለት ነው። ይህ ብቻ አይደለም። የእናት ጡት ወተት ውስጥ normal ባክቴሪያዎች አሉ። እነዛ ባክቴሪያዎች ደግሞ ጠቃሚ ናቸው። በጣም ለልጁ ጤንነት፣ ለልጁ አንጀት ጤንነት በጣም ወሳኝ ነው። ሌላው ደግሞ የ respiratory system፣ ያ ማለት የትንፋሽ አካላችን ገና ከአፍንጫ ጀምሮ እስከ ሳምባ ያለውን የትንፋሽ ስርዓት ትክክለኛ እንዲሆንና ባክቴሪያ በቀላሉ እንዳይገባ በጣም በጣም ጠቃሚ የሆኑ ንጥረ ነገሮችን ይሰጣል። ሶስተኛውና ዋናው ጥቅም ደግሞ ልጆች የተሻለ IQ እንዲኖራቸው ይጠቅማል። በነገራችን ላይ የእናት ጡት ወተት ውስጥ omega 3 አለ። ልክ እንደ አሳ የሚያገለግል የ omega 3 አለ። DHA ይባላል፣ docosahexaenoic acid። ይህ የ fatty acid ዝርያ የህፃናትን አእምሮ ንቁ እንዲሆን፣ ብሩህ እንዲሆን፣ የማሰብ፣ የማሰላሰል፣ የማስታወስ ብቃታቸው ወይም cognitive development የምንለው ነገር በከፍተኛ መጠን ይጨምራል። ይህ ለልጅ የሚሰጠው ጥቅም ሲሆን ለእናትየዋ ደግሞ ካንሰር ይከላከልላታል። በተለይ በተለይ ደግሞ የማህፀን ካንሰር፣ የ ovarian cancer፣ የእንቁላል ማኩረቻ ነው የሚባለው actually፣ የዛን ካንሰር ይከላከላል። ከዛ በተጨማሪ ደግሞ የጡት ካንሰርን ይከላከላል ማለት ነው። ስለዚህ እነዚህ ሁሉ ጥቅሞች ያሉትን ነገር እኛ ሁልጊዜ encourage የምናደርገው ለዛ ነው። ስለዚህ ተፈጥሯዊ ነገር ተጠቀሙ። ትንሽ ጊዜ ያታገላል፣ እውነት ነው። በመጀመሪያዎቹ 2፣ 3 ቀናት፣ 4 ቀናት ወተት ላያመርት ወይም ላይመጣ ይችላል። መፍትሄው ደግሞ ቶሎ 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 ማጥባት፣ በየሁለት ሰዓቱ በየሁለት ሰዓቱ የምናጠባ ከሆነ ደግሞ suck የምናደርገው ወይም በደንብ ፓምፕ የሚደረግ ከሆነ መምጣቱ አይቀርም። በነገራችን ላይ የእናት ጡት ወተት መጠን ለመጨመር የሚረዱ ወደ 10 ቴክኒኮች አሉ። እነዚህ ቴክኒኮች ሌላ ቪዲዮ ሰርቼላችኋለሁ እና ያን ቪዲዮ ማግኘት ከፈለጋችሁ ብሩኪድስ የሚለው ከታች ያለውን የዩቲዩብ ስማችን ስትጫኑ ዋናው ቻናል ላይ ይወስዳችኋል። እዛ ቻናል ላይ ከ120 በላይ ቪዲዮዎች አሉ። ከዛ ውስጥ አንዱ የእናት ጡት ወተት መጠን ለመጨመር የሚረዱ ቴክኒኮች የሚል አለ። እሱን ፈልጋችሁ አግኙት፣ ሙሉን እዩት። ስለዚህ እነዚህ ሁሉ ጥቅሞች ከእናት ጡት ወተት የምናገኝ ሲሆን ድንገት ግን ካልተገኘ ወይም ምንም አማራጭ ከሌለን፣ ለምሳሌ እናትየዋ ታማ ወይም ምንም ወተት የማይኖራት ከሆነና የመጨረሻ አማራጫችን ከሆነ ግን የጣሳ ወተት እንጠቀማለን። የጣሳ ወተት ስንጠቀም ማድረግ ያለብን ጥንቃቄዎች ምንድን ናቸው? ወይም check ማድረግ ያለብን ነገሮች ምንድን ናቸው? ወደ 10 point ኦች አሉ። እነዚህ እስከ መጨረሻው ተከታተሉ። በተለይ ደግሞ ስምንተኛው፣ ዘጠነኛውና 10ኛው በጣም ወሳኝ ናቸውና እስከ መጨረሻው ተመልከቱ። የመጀመሪያ check ማድረግ ያለብን ነገር barcode ይባላል። Barcode ማለት የአንድ ድርጅት መለያ ቁጥሮች ሆነው እዛ ቁጥር ላይ ከምን ድርጅት እንደተመረተ፣ የምርት አይነቱ ምን አይነት እንደሆነ፣ እንዲሁም ደግሞ ለ marketing የሚጠቅሙ ኮዶች አሉ። እኛ ግን በዋነኝነት ያ ኮድ የሚጠቅመን ከየትኛው ድርጅት እንደወጣ ነው። ይህን ማወቅ አለባችሁ። ሁለተኛ ማወቅ ያለብን ነገር ደግሞ batch number ይባላል። Batch number እና barcode ይለያያሉ። ምንም የማይገናኙ ነገሮች ናቸው። Batch number የሚባለው መቼ እንደተመረተ፣ በምን መልኩ produce እንደተደረገ እና expire date ኡ መቼ እንደሆነ ወይም traceability ውን ከመጀመሪያ ጀምሮ እስከ መጨረሻው trace ለማድረግ የሚጠቅም ነገር ነው። ስለዚህ የ batch number እና barcode በጣም የሚለያዩ ነገሮች ናቸው፣ አንድ አይነት አይደሉም። ለምሳሌ በአንድ barcode number ብዙ batch ሊኖር ይችላል። ለምሳሌ አንድ ዩኒቨርሲቲ ውስጥ እኔ ለምሳሌ undergraduate ጥቁር አንበሳ ነው የተማርኩት። ጥቁር አንበሳ እንደ barcode ብትቆጥሩት በውስጡ ግን ብዙ batch ኦች አሉ ወይም ብዙ ሐኪሞችን አምርቷል ማለት ነው። ልክ እንደዛ ሁሉ በአንድ barcode ወይም በአንድ ድርጅት የወጣ ቁጥር ብዙ batch number ሊኖረው ይችላል። ስለዚህ expire date ኡን በትክክል ለማየት ከተፈለገ batch number የሚባለው is the best።
ሶስተኛ ማወቅ ያለባችሁ ነገር ደግሞ ዝግጅቱ ነው፣ ወይም እንዴት ነው የምንበጠብጠው፣ እንዴት ነው የምናዘጋጀው። ይህ እንደየወተቱ ይለያያል። ለምሳሌ የእንፋሚል ከለብቶሚል ሊለያይ ይችላል። የሴሚላክ ከሌፕቶሚል ሊለያይ ይችላል። ስለዚህ እንደየ brand ኡ ሊለያይ ስለሚችል ጣሳው ላይ ያለው ነገር በደንብ ማንበብ፣ መለየት። ብዙዎቹ አንድ scoop ለ1 oz ወይም ለ30 ml ነው recommend የሚያደርጉት፣ ወይም ደግሞ ሁለት scoop ለ30 ml። ይህ ግን እዛ ጋር መጻፉን በትክክል መጻፉን check ማድረግ አለባችሁ። ፋርማሲስቱን መጠየቅ አለባችሁ። አራተኛ ማወቅ ያለባችሁ ነገር ደግሞ ይህ ወተት ከተጀመረ ወይም ከጀመርነው በኋላ ከገበያ እንደማይጠፋና እንደሚጠፋ ማወቅ አለባችሁ። አንዳንድ የወተት ምርቶች የሆነ ጊዜ ይመጡና የሆነ ጊዜ ሊጠፉ ይችላሉ። ስለዚህ sustainable የሆነ ሁልጊዜ የሚገኝ ወተት ቢሆን ጥሩ ነው። ለምን እኛ የጣሳ ወተት ሲቀያየር ለህፃናት አንመክርም። አንጀታቸው በጣም ነው የሚረበሸው። ስለዚህ በተቻለ መጠን አንድ አይነት ወተት ከመጀመሪያው እስከ 6 ወር ድረስ ብትጠቀሙ እመክራችኋለሁ። አምስተኛ ማወቅ ያለባችሁ የምትገዙት ቦታ ምንጊዜም ከፋርማሲ መሆን አለበት። ለምን መሰላችሁ? ከፋርማሲ ሲገባ ብዙ ጊዜ ህጋዊ ፈቃድ ያለውና traceability ወይም መቼ እንደመጣ መቼ expire እንደሚያደርግ በደንብ የሚታወቅ ነው። አስመጪዎቹ በደንብ የሚታወቁ ናቸው። የራሳቸው የሆነ license ያላቸው ሰዎች ናቸው። ስለዚህ transportation እና storage ኡ የተሻለ ይሆናል። እንግዲህ የጣሳ ወተት ላይ ሌላው ማወቅ ያለብን ነገር እንዴት ነው store የሚደረገው፣ እንዴት ነው የተቀመጠው፣ እንዴት ነው ከሌላ ሀገር ወደኛ ሀገር የመጣው፣ የ transportation ኑ በደንብ ማወቅ አለብን። Storage ላይ እኛ የምንመክረው ምንጊዜም ቀዝቃዛና ደረቅ ቦታ፣ እርጥበት እንዳይዝ ማለት ነው። ሁለተኛ ደግሞ transportation ኑ ላይ ከፍተኛ የሆነ ሙቀት በኮንቴነር ለምሳሌ ተይዞ የሚመጣ ከሆነ ከፍተኛ ሙቀት ይኖረውና ውስጡ ያለውን ፕሮቲን instability ሊያመጣ ይችላል፣ ወይም stability ውን affect ሊያደርግ ይችላል። እርጥበት ሊያመጣ ይችላል። Even አንዳንድ ጊዜ even አይታችሁ ከሆነ ነፍሳቱ ላይ የሚገኝበት case አለ እና ይህ transportation ላይ ችግር እንዳለ የሚያመለክት ነገር ነው፣ ወይም storage ላይ ችግር አለ ማለት ነው። ስለዚህ ነገሮች በደንብ ማጣራት ይኖርባችኋል ማለት ነው። ስድስተኛ ማወቅ ያለባችሁ ነገር ደግሞ ከተከፈተ በኋላ ምን ያህል ጊዜ ያገለግላል፣ ከተበጠበጠ በኋላ ምን ያህል ጊዜ ያገለግላል የሚለውን ማወቅ አለባችሁ። አንድ የጣሳ ወተት ከተከፈተ maximum ለአንድ ወር ነው የሚፈቀደው። አንዴ ከተበጠበጠ ደግሞ maximum በ2 ሰዓት በ3 ሰዓት ውስጥ ልጁ መጨረስ አለበት። ልጁ የማይጨርሰው ከሆነ በተቻለ መጠን ፍሪጅ ውስጥ ማስቀመጥና ከፍሪጅ አውጥቶ ትንሽ ለብ ያለ ውሃ ውስጥ ቁጭ አድርጎ መስጠት። እንደዛም ቢሆን ከ3 ሰዓት በላይ ከፍሪጅ የወጣ ነገር እኛ አንመክርም። ያ ማለት አንዴ ጡጦ ከጠባ በኋላ የተረፈውን ነገር ፍሪጅ ውስጥ እንኳን ብታስቀምጡት ከ3 ሰዓት በላይ መቆየት የለበትም። ቶሎ መጠቀም አለባችሁ። ስለዚህ ትንሽ ትንሽ እያዘጋጃችሁ ወይም ከፋፍላችሁ መስጠት ትችላላችሁ። በሁለት ጡጦ ትበጠብጡትና አንዱ ጡጦ በዛ ያለ ሊሆን ይችላል። በአንዱ ጡጦ እየቀነሳችሁ ብትሰጡት አንደኛ ለእናንተም በደንብ save ያደርጋል፣ ሰዓታችሁን save ያደርጋል። እዛ ላይ ደግሞ cost ም save ያደርግላችኋል ማለት ነው። ስለዚህ አስሬ ከመበጥበጥ ይልቅ አንዴ በጥብጦ እየቀነሱ በሌላ ጡጦ መስጠት ጥሩ ነው። ለምን አንዴ አፋቸው እስከገባ ባክቴሪያ ስለሚይዝ ለባክቴሪያ ኢንፌክሽን ተጋላጭ ሊሆን ይችላል። ስምንተኛው ማወቅ ያለባችሁ ነገር ደግሞ መጠኑ ነው። ምን ያህል መጠን መጠቀም አለብን? ይህ volume በሚመለከት እዚህ ቪዲዮ ላይ ከዚህ በፊት በሰራሁት እዚህ ቪዲዮ ላይ የጣሳ ወተት መጠን ስንጠቀም ገና ከመወለድ ጀምሮ እስከ 6 ወር ያሉ እስከ 1 ዓመት ያሉ ህጻናት ምን ያህል መጠቀም አለባቸው የሚለው በሰፊው ገልጫዋለሁ። ቪዲዮን ዋናው ብሩህ ኪድስ ቻናል ላይ ስትገቡ ታገኙታላችሁ። ዘጠነኛ ማወቅ ያለባችሁ ነገር ደግሞ purity award የሚባለው፣ ያ ማለት ንጹህ መሆኑ፣ በተለይ heavy metal toxicity እንደሌለው፣ አላስፈላጊ pesticide እንዳልገባበት test ተደርገው approve የሚያደርጉ agent ኦች አሉ። እኛ ሀገር ባይኖርም በውጭ ግን FDA የሚባል ባለስልጣን ይህንን approve ያደርጋል። ሌሎች ብዙ አሉ እንደዚህ quality የሚያጣሩ እና የዛ award እንዳለው እዛው የጣሳ ወተት ላይ መገለጽ አለበት ማለት ነው። አስረኛውና የመጨረሻው ደግሞ ሁሉም ሰው ማወቅ ያለበት ነገር content ኡን ነው። Content ማለት ውስጡ ምን ያህል ቫይታሚን ዲ ይዟል፣ ውስጡ ምን ያህል ፕሮቲን ይዟል፣ ውስጡ ምን ያህል ካሎሪ አለው፣ probiotic አለው ወይስ የለውም። Probiotic ማለት በጣም ጠቃሚ ነው ለአንጀታችን ለህፃናት እና probiotic ያለውና omega 3 ያለው ወተት ወይም EPA እና DHA የሚል ጽሁፍ ያለው omega 3 ያለው ነው ማለት ነው። ስለዚህ እነዚህ ነገሮች በ content wise እነዚህ ነገሮች በውስጡ መካተቱን check አድርጉ ከመግዛታችሁ ወይም ከመጠቀማችሁ በፊት። ሁልጊዜም ስትጠቀሙ ከፋርማሲ ገዝታችሁ አረጋግጣችሁ ተጠቀሙ። ለዛሬ ያለኝ መረጃ ይመስላል። እንግዲህ መረጃውን ከወደዳችሁ like አድርጉ፣ እንዲሁም ደግሞ ጥያቄዎቻችሁን comment ላይ ያስፍሩልን። መልካም ጊዜ።